የእድሜ ነገር በ15 ቀን አንዴ ከሚወጣው የህብረ ብዕር መጽሔት የተወሰደ የታገል ሰይፉ ወግ ነው። እኔም ማውቃቸው አብዛኛዎቹ ሴቶች ይላል አንድ ታዛቢ ነኝ ባይ፣ እኔም ማውቃቸው አብዛኛዎቹ ሴቶች ልክ እንደኛ እንደ ወንዶቹ ካፈርና ከጭቃ ሳይሆን ከቃልና ከቃል አጋኖ የተሰሩ ይመስለኛል። ማንኛውንም ነገር ሲያወሩ ያጋንናሉ። ለ6 ሰዓት ያህል ተለያይተው ሲገናኙ የሚያሳዩትን ከፍ ያለ መደነቅና የሚያሰሙትን መጯጯህ ስታይና ስትሰማ ከ6 ዓመት በፊት እንጂ ከ6 ሰዓት በፊት አብረው የነበሩ አይመስልም። ታዛቢው በዚያ ያበቃም። እንዲያው በጠቅላላው ለትንሽ ነገር ትልቅ ግምት ሰጥተውና ተራ የሆነውን ነገር ተራራ አሳክለው የማቅረብ ልማድ አላቸው እያለ የዘረዘረውን ትዝብት የሚቋጨው እንዲህ በማለት ነው። ሴቶች ሳያጋንኑ የሚያወሩት እድሜያቸውን ብቻ ነው። ቀነስ ቀዝቀዝ አድርገው የሚተርኳቸው ብቸኛ ወሬ እድሜ። በነገራችን ላይ ልክ እንደ ሴቶቹ እድሜያቸውን ቀንሶ የሚደብቁለት ጉድጓድና የሚቆልፉበት ሳጥን አጥተው የተቸገሩ ወንዶችም ሞልተዋል። የዚያኑ ያህልም እድሜያቸውን በግልጽ የመናገር ድፍረት ያላቸው ሴቶች በገፍ አሉ። አይቆጨኝም ኖሬበታለሁ የሚሉ ስላሉም ነው። ሴት ልጅ እድሜዋን በትክክል ከነገረችህ በሕይወት ዘመኗ ምንም የምትደብቅ ነገር የለም የሚባለው። ይሁን እንጂ ይህ እውነት ትክክል ነው ብለው ከተቀበሉ በኋላ የእነዚህ ሴቶች ግልጽነት የሚገለጽልን ግን አጠያየቁን ስናውቅበት ነው የሚሉም አሉ። እንደነሱ አባባል ለምሳሌ አንዲት 40ዋን አውጥታ ወደ 41ኛ እድሜዋ የምትንደረደርን ሴት እድሜሽ ስንት ነው ብለሃት 30 ዓመቴ ነው ካለችህ ይሁን ብለህ ልትቀበላት እንጂ ልትከራከራት አይገባም። ከዚያ በኋላ ማድረግ ያለብህ በዚህ 30 ዓመት እድሜዋ ላይ ምን ያህል ጊዜ እንደቆየች መጠበቅ ብቻ ነው። እንደምንሰማው ከሆነ የፈረንጅ ሀገር ሴቶች የማይገመተውን እድሜን ብቻ ሳይሆን በአይን ተመዝኖ ማጤን የሚቻለውን ክብደታቸውን ጭምር ሸምጠጥ አድርገው ይክዳሉ። በእኛ ሀገር ሴቶች ዘንድ ክብደትና መዋሸት ብዙ የተለመደ አይደለም። በእድሜ ቅነሳ የሚጠረጠሩ ሴቶች መኖራቸው ግን በወሬ ደረጃ ይናፈሳል። ይህን ማረጋገጥ ለኛ ከባድ ነው። በዘርፉ ላይ ጥናት አድርገናል የሚሉ አንዳንድ ነፋስ መርማሪዎች ግን እድሜዋን የደበቀችን ሴት ካልደበቀችው መለየት በጣም ቀላል መሆኑን በእርግጠኝነት ይናገራሉ። እንደነሱ እርግጠኝነት ከሆነ አንዲት ሴት እድሜ ስንት ነው ስትላት በቀጥታ እድሜዋን መናገሯን ትታ ስንት ይመስላል ገምት ካለችህ የቀነሰችውን እድሜ ከግምት ጋር እያነጻጸረች መሆኑን ልትገምት ይገባል ይላሉ። ፈረንጆቹ ግን የምን ግምት ነው፣ ከግምት አልፈን የቀነሰችውን እድሜ አሯሩጠን ልንደርስበት እንችላለን ባይ ናቸው። እናም አንዲት ሴት ከራሷ የምትቀንሰውን እድሜ ከሌላ ሴት ላይ ስትጨምር ታገኘዋለህ። ይሄ ማለት ለምሳሌ 30 ዓመት ነኝ ያለች ፍቅረኛ እገሌ እኮ 25 ዓመቴ ነው አለችኝ ካልካት ልጅቱ ከተናገረችው እድሜ ላይ 7 ጨምራ ሄዳ አንተ ውሸቷን ነው 32 ዓመት የግሏ ነው ትላለች። አንተም በግል ልጅቷ ላይ የጨመረችውን 7 ዓመት አንስተህ ከራሷ የግል እድሜ ላይ 7 ሲጨምረው 37 አይሆንም የልጃገረዷ እድሜ ደረስክበት። እዚች ጋር ቆም እንበልና ቁማቀር ስለምትባለው ቃል ጥቂት እንበል። እስከዛሬ ድረስ ቁማቀር የሚለው ቃል ባለማግባት የረዥም ጊዜ ልምድ ያላቸው ሴቶች መጠሪያ ተደርጎ ይታሰብ ነበር። በዚች ቃል ላይ የተደረገው ጥናትና ምርምር እንደሚያስረዳን ከሆነ ግን ቁማቀር ላላገቡ ብቻ ሳይሆን ላገቡ ሴቶችም የሚሆንና የሚስማማ ቃል ነው። እናም አንዲት ሴት ብታገባም ብትወልድም ከ28 ዓመት ዕድሜዋ ላይ ቆማ ወደ 29 ለማለፍ ፈቃደኛ ካልሆነችና ለረጅም ዓመት እድሜሽ 28 እድሜሽ 28 ከተባለች ቆማ ቀር ሆናለች ማለት ነው። በነገራችን ላይ እኛም ሀገር የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም ይባላል። ቢጠየቅም አይታወቅም፣ ቢታወቅም አይነገርም። ነውር ነዋ። ይህ ነውር እውነት ከሆነ ታዲያ በምድር ላይ እንደ ሉሲ የተበደለች ሴት የለችም እላለሁ። በእርግጥም ሉሲ ሉሲዬ ሉሲያችን ሰው ከሆነች ከሰውም ደግሞ ሴት ከሆነች እና ሴት እድሜዋን ከፍ አድርገው ሲያወሩባት የማትወድ ከሆነ እነዚህ የተረገሙ አርኪኦሎጂስቶች ደህና የተቀበረ እድሜዋን ጎልጉሎና ቆልለው ሲናገሩ ምን ያህል እንደሚከፋት መገመት አያዳግትም። የሴት ልጅ እድሜዋ ነዋ የሚደበቀው። እናም ሉሲ እድሜሽ ይህን ያህል ሚሊዮን ነው ሲሏት አሁን ማን ይሙት ያዋለዱ አይመስሉም ብላ በንዴት ከመጦፏ ባሻገር እንደ አርኪኦሎጂስት ልቃፍና ባለጌ የለም ማለቱ አይቀርም። በወንጀል ነክ ድርሰቷ የምናውቃት እንግሊዛዊቷ እህታችን አጋታ ክርስቲ ግን በሉሲ ሐሳብ የምትስማማ አይደለችም። ወይዘሮ አጋታ አርኪባልድ ክሪስቲን የተባለውን የ14 ዓመት ባሏን ፈታ ማክስ ማልዋንን ያገባችው አለ ምክንያት አይደለም። ማክስ ማልዋን አርኪኦሎጂስት ነው።
እንደ አጋታ ክሪስቲ ግንዛቤ ከሆነ ለማንኛውም ሴት እጅግ ጥሩ ባል ሊሆን የሚችለው አርኪኦሎጂስት ብቻ ነው። ምክንያቱም ማንኛውም አርኪኦሎጂስት ከአዳዲሶቹ ይልቅ ባረጁና እድሜ በጠገቡ ነገሮች ይማረካል። ስለዚህ የሴቲቱ እድሜ እየጨመረና እያረጀች በሄደች ቁጥር እርሷን የመፈለግ appetite ኡ ይጨምራል። ለእርሷ ያለው አድናቆትም ከፍ እያለ ይሄዳል ትላለች ወይዘሮ አጋታ። ይሄው ነው እንግዲህ የዛሬው የእድሜ ነገር። ቻው።